ሰላም ሰላም፣ እንዴት ናችሁልኝ? ዛሬ ደግሞ የተወሰኑ ቅመማ ቅመሞችን ተጠቅመን ግን ደግሞ በጣም ጣፋጭና ቆንጆ አሪፍ ቃና ያለው የዶሮ አሮስቶ አሰራር ነው የምናየው። ወደ አሰራሩ እንግባ። ለቻናል አዲስ ከሆናችሁ ሁላችሁም subscribe ያደረጋችሁ ይህን ቪዲዮ እንድታዩ ጋብዛችኋለሁ። መጀመሪያ የምንቀመምበትን ውህድ ነው የምናዘጋጀው። ያው ብዙ ግብአት አልጠቀምም። በመጀመሪያ 3 የሾርባ ማንኪያ ዘይት ነው የምጠቀመው። በመቀጠል ደግሞ አንድ የሻይ ማንኪያ ሮዝመሪ ዱቄት፣ ከዛ ግማሽ የሻይ ማንኪያ ቁንዶ በርበሬ፣ ከዛ በመቀጠል ደግሞ ደቀቅ ተደርጎ የተከተፈ ቀይ ሽንኩርት እናደርጋለን። እሱን ካደረግኩኝ በኋላ ደግሞ በሻይ ማንኪያ 2 የሻይ ማንኪያ ጨው አድርጌ ነጭ ሽንኩርት 1 የሻይ ማንኪያ አድርጌ ሁሉንም እንደዚህ እንደምታዩት አድርገን አዋህደን እናዘጋጀዋለን። ዶሮ መስራት ብዙ ጊዜ የተለመደው በወጥ ነውና ሁልጊዜ በወጥ ከምንሰራ ደግሞ አንዳንዴ ቀይር አድርገን በዚህ መልኩ ብንሰራ አሪፍ ነው። በዛ ላይ ደግሞ ቅመማ ቅመሞቹም አብዛኞቹ በቤታችን የምናገኛቸው ስለሆነ ቀለል ብሎ ማዘጋጀት እንችላለን። እና አሮስቶ መብላት ስንፈልግ ግዴታ ውጭ ሄደን አዘን ምናምን መብላት አይጠበቅብንም። እንደዚህ ቀለል ብሎን ይሄንን አሰራር ተመልክተን በቀላሉ በቤታችን መስራት እንችላለን። በዛ ላይ ደግሞ ለማብሰል የምንጠቀመውም ሰዓት ከዶሮ ወጥ ለመስራት ከሚፈጅብን ሰዓት አነስ ያለ ስለሆነ አጠር ባለ ሰዓት አዘጋጅተን በቀላሉ እንደዚህ በጣም አሪፍ ነገር በቤታችን ሰርተን አዘጋጅተን መመገብ እንችላለን። አሁን ደግሞ ዶሮአችንን እንቀመማለን። መጀመሪያ ላይ ዶሮውን እንግዲህ በጣም ቆንጆ አርጌ ጽድት አርጌ አጥቤዋለሁ። እና ዶሮ ከሱፐር ማርኬት ስትገዙ ሆድ እቃ ውስጥ ጉሮሮ ምናምን ሊኖር ስለሚችል መጀመሪያ ከማጠባችሁ በፊት እሱን አወጣችሁ ከዛ በኋላ በደንብ አሪፍ አድርጋችሁ ጽድት አድርጋችሁ አጥባችሁት እንደዚህ በቅመሙ እሽት እሽት አድርገን እንለውሰዋለን ማለት ነው። እዚህ ጋር እኔ እጄን በደንብ ነው የታጠብኩትኝ። ያው ለቤት ውስጥ ስለማዘጋጅ ነው glove ምናምን ሳልጠቀም እንደዚህ በእጄ አድርጌ የሰራሁት። በደንብ ስለታጠብኩኝ ምንም ችግር የለውም። በቅመሙ እንደዚህ ከለወስነው በኋላ ትንሽ ብናቆየው ጥሩ ነው። ምክንያቱም ቅመሙ ከላይ ብቻ እንዳይሆንብን እንደዚህ ለውሰን የምናስቀምጠው ከሆነ ወደ ስጋው ስለሚገባ በጣም ቆንጆ ጣዕም ይሰጠዋል። ያው ወዲያው ወዲያው የምንሰራ ከሆነ ግን ቅመሙ ከላይ ከላይ ብቻ ስለሚሆን ውስጡ ላይ ይገባልን ይችላል። ጣዕሙ እንደሚቆየው በጣም አሪፍ ሊሆን ይችላል። ስለዚህ የተወሰነ ሰዓት እንደዚህ ካሻችሁት በኋላ ቁጭ ብታደርጉት በጣም አሪፍ ይሆንላችኋል። ለዶሮ ተጨማሪ ጣዕም እንዲሰጥልን ከፈለግን ደግሞ ውስጡ የተገረደፈ ሽንኩርት እናደርጋለን። ያው ሽንኩርቱ እንደዚህ ገርደፍ ገርደፍ አድርጋችሁ ማድረግ ትችላላችሁ። ግዴታ መድቀቅ የለበትም። ከዛ ደግሞ ሽንኩርቱን ካደረግኩኝ በኋላ እርጥብ የሮዝመሪ ቅጠል በደንብ ካጠብኩትኝ በኋላ እንደዚህ ሆድ እቃ ውስጥ ከቀይ ሽንኩርቱ ጋር እንጨምራለን። ከፈለጋችሁ እዚህ ጋር ካሮትም የፈለጋችሁትን አይነት ነገር ሆድ እቃ ውስጥ ጨምራችሁ ከዛ ሙቀት ሲነካው በምናበስልበት ጊዜ ሙቀት እየነካው ሲመጣ ከውስጡ ወደ ውጪ ቆንጆ ጣዕም እየሰጠልን ይመጣል። ያው ቀምመን ከጨረስነው በኋላ ደግሞ ትንሽ የተወሰነ ሰዓት እናቆየዋለን። ያው ብናሳድረው ደግሞ ጣዕሙ የበለጠ አሪፍ እየሆነ ይመጣልናል እንጂ ምንም አይሆንብንም። እና ተቀምሞ ሲያድር ደግሞ በደንብ ጣዕሙ ወደ ውስጥ እየገባ ይሄዳል። አሪፍ ይሆንላችኋል። በመቀጠል ደግሞ አሮስቶን የማዘጋጅበት ፓትራ ላይ ድንችና ካሮት ተለቅ ተለቅ አድርጌ ከትፌ አዘጋጅቻለሁ። አብረን ከዶሮ ጋር ነው የምናበስለው እና ከዶሮ ጋር ስለምናበስለውና በጣም ረጅም ሰዓት ስለሚፈጅብን ዶሮ ለመብሰል ትንሽ መጠኑን ተለቅ ተለቅ ብታደርጉት አሪፍ ነው። ከዛ የተወሰነ ግብአቶች አድርገን እንቀምመዋለን። ዘይት አድርጌበታለሁ። ዘይቱን ካረኩኝ በኋላ ትንሽዬ ጨው እናደርግበታለን። ያው እንዳይበዛባችሁ ተጠንቀቁ። በመቀጠል ደግሞ ግማሽ ሻይ ማንኪያ የሚሆን ከግማሽ ሻይ ማንኪያም ትንሽ ያንሳል። ያው ቆንዶ በርበሬ የማቃጠል ባህሪ ስላለው እንዳይበዛባችሁ የተወሰነ ነው መጨመር ያለባችሁ። እሱን ካደረግን በኋላ በሚገባ ሁሉም እስከሚደባለቅልን ድረስ እናዋህደዋለን። ቀምመን ስላዘጋጀነው ቅድም ያስቀመጥነውን ዶሮ እንደዚህ ከላይ እናደርጋለን። ከላይ ካስቀመጥነው በኋላ ያው በ oven ውስጥ አድርገን እንግዲህ ማብሰል ነው። ያው ዶሮ እንዳይደርቅባችሁ ደግሞ መሀል መሀል ላይ ወጣ እያደረጋችሁ ቅባቱን እዛው ሲበስል ያለውን ቅባቱን ከላይ ትንሽ ፈሰስ እያደረጋችሁ ማብሰል አለባችሁ። ካልሆነ በጣም ድርቅ ያለ ይሆናል ውጩ። ቀጣይ እንግዲህ መጀመሪያ ላይ ትንሽ ከላይም ከታችም ለኩሼ ትንሽ oven ጋር አድርጌዋለሁ። ከዛ ያው oven ኑን ካረግነው በኋላ ዶሯችንን አስገብተን የምናበስለው ይሆናል። እና ዶሮ የምናበስልበት ሰዓት እንግዲህ እንደየዶሮ size ይለያያል። ዶሮአችን በጣም ትልቅ ከሆነ ያው ብዙ ሰዓትም ይፈጃል፣ ብዙ ሙቀት ይፈልጋል እና ያው አንድ ሰዓትም አንድ ሰዓት ተኩልም ሊፈጅብን ይችላል። በጣም ትንንሽ ዶሮዎች ከሆኑ ደግሞ 40ም 30ም ደቂቃ፣ በጣም ትናንሽ ከሆኑ በጣም በትንሽ ሰዓት ሊበስሉልን ይችላሉ። ያው ቅድም እንደነገርኳችሁ መሀል መሀል ላይ ቅባቱን ያፈሳችሁ ነው ማብሰል ያለባችሁ። ዶሯችን እንግዲህ በጣም አሪፍ ሆኖ በስሎልናል እንደምታዩት። ያው ዶሮ ደግሞ መብሰል አለመብሰሉን check የምታደርጉት በትንሽዬ ቢላዋ ወጋ አድርጋችሁ ነው። ከውስጡ ወጋ ስታደርጉት የራሱ የሆነ ፈሳሽ ይወጣል። ያ ፈሳሽ ደግሞ ስታዩት ደም የቀላቀለ ከሆነ ያው ዶሮ ገና አልበሰለም ማለት ነው። በደንብ መብሰል ይፈልጋል። በደንብ ካልበሰለ በጣም ጥሩ አይደለም እና እሱም ማየት አለባችሁ። ከዛ ከበሰለ ግን የሚወጣው ፈሳሽ ንጹህ ልክ እንደ ውሃ የመሰለ ነገር ነው። እና ደግሞ የዶሮውን ጠንካራ ክፍል ነው ወጋ አድርገን check የምናደርገው። ለምሳሌ አሁን እንደ መላላጫ ያለው part በጣም ልስልስ ያለ ስለሆነ ቶሎ ነው የሚበስለው፣ ሊያሳስተን ይችላል። ነገር ግን አሁን እግርን ብናየው ትንሽ ጠንከር ያለ ስጋ ስለሆነ ያለው እግር ላይ ወጋ አድርገን check ብናደርገው በሱ ማወቅና ማውጣት እንችላለን ማለት ነው። እሺ፣ እንግዲህ ዶሮአችን እንደዚህ በጣም አሪፍ ሆኖ ደርሶልናል ማለት ነው። በጣም በቀላሉ በቤታችን በሚገኙ በቃ የተወሰነ የሚባሉትን ቅመማ ቅመሞች ተጠቅመን የሰራሁት። ያው ዶሮ አሮስቶ እንግዲህ አንዳንድ ሰው ብዙ process ያለው ይመስላል፣ ግን እንደዚህ በጣም ቀላል ነው። ስለዚህ ሁላችሁም ሰርታችሁ ሞክሩት ነው የምለው። በጣም ቀላል አሰራር ነው። ይህን ቪዲዮ እንግዲህ ከወደዳችሁት ሁላችሁም like፣ subscribe፣ share ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ድረስ አመሰግናለሁ። ቻው።